ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎችን ላስተዋውቃችሁ። እያዳከሙን ነው፣ ሞት ሊበቃን ይገባል አሉ ጀነራሉ። በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ ቢጠናቀቅም በክልሉ የሚፈጸሙ ጥቃቶችና የሚደረጉ ውጊያዎች ግን እንደቀጠሉ ናቸው። ይህ በእንዲህ እንዳለ መንግስት ላለፉት 10 ወራት የአማራ ተወላጆችን ያለ ፍርድ እንዲያስር ያስቻለው የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎም በርካቶች ዛሬ ወደ ፍርድ ቤት የተወሰዱ ሲሆን በእስር የቆዩ ሰዎች ሊለቀቁ ይገባል ሲል ደግሞ የሰብአዊ መብቶች ኮሚሽን ጠይቋል። እነዚህን መረጃዎች እንቃኛለን። ህወሓት የምክክር ኮሚሽኑን እንዲቀላቀል ለማድረግ የአሜሪካና የአውሮፓ ዲፕሎማቶች አማላጅ መላካቸው ተሰማም። ሌትናንት ጀነራል ጻድቃን ገብረትንሳኤን ጨምሮ ለትግራይ ክልል አመራሮችም የአሜሪካውን አምባሳደርና ሌሎችም የአውሮፓ ዲፕሎማቶች ናቸው በአማላጅነት ተልከዋል የተባለው። ከዚህ ጋር የተያያዘ መረጃ ተዘጋጅቷል። በመከላከያ ሰራዊቱ ለቆ መውጣት ላይ መከፋፈል ተፈጠረም። በወታደሮች ውስጥ ውጥረት መስፈኑም ተሰምቷል። ዝርዝር ይዘናል። የኦሮሚያ ክልል መንግስት ለክልሉ ልዩ ኃይል በሚል ወደ ክልሉ በሚገቡና ክልሉን አቋርጠው በሚሄዱ ተሽከርካሪዎች ላይ የኮቴ ክፍያ ጣለም። ክልሉ ለስራና እንቅስቃሴ ፈተና ሆኗል ያሉ ሹፌሮችም አቅጣጫ እየቀየሩ አሊያም ስራ እያቆሙ ስለመሆኑ ይናገራሉ። ሌላኛው መረጃችን ነው። ፕሬዚደንት ጆ ባይደን ኢትዮጵያውያንን ጨምሮ በርካታ አፍሪካውያን ወደ አሜሪካ በሚሻገሩበት የሜክሲኮ ድንበር ላይ ገቢራዊ የሚሆን የክልከላ ህግ አወጡም። ይሁን እንጂ ይህ ህግ ተቃውሞ እየገጠመውም ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። እያዳከሙን ነው፣ ሞት ሊበቃን ይገባል አሉ ጀነራሉ። በአማራ ክልል የተጣሉ የአስቸኳይ ጊዜ አዋጅ ቢጠናቀቅም በክልሉ የሚፈጸሙ ጥቃቶችና የሚደረጉ ውጊያዎች ግን እንደቀጠሉ ናቸው። ይህን አዋጅ በተመለከተ የአገዛዙ ውሳኔ እስካሁን በውል አልታወቀም። ኢትዮጵያ እየመከረች ነው የሚል ድግስ ላይ የሚገኘው አገዛዙ በአዋጁ ዙሪያ የቀረቡለት ምክረ ሀሳቦች ላይ ውሳኔ በማሳለፍ ለምክር ቤቱ እንደሚያቀርብ በሚጠበቅበት በአሁኑ ወቅት በአማራ ክልል በርካታ ስፍራዎች ላይ ውጊያዎችና ስብሰባዎችን እያደረገ ይገኛል። ከትናንት ጀምሮ በሰሜን ጎንደር ዞን አጀሬ ጃኑራና ወገራ የተደረጉ ውጊያዎች ደግሞ በጉዳት መጠናቸው ከፍ ያሉ ናቸው። ይህ ቀጠና ድርቅና ጦርነት ደጋግሞ የሚጎበኙት ዜጎቹን በከፍተኛ ሰብአዊ ቀውስ ውስጥ እንዲሆኑ የተገደዱበት፣ በርካታ ነዋሪዎችም ቀያቸውን ለቀው የተሰደዱበት ነው። የመንግስት ኃይሎች ባለፉት 2 ቀናትም በተመሳሳይ ወደ ቆላማ የዳባትና ወገራ አካባቢዎች በማምራት በፋኖ ኃይሎች ላይ ጥቃት ከፍተው የተደረገው ውጊያ ከባድ ሰብአዊ ጉዳትን አስከትሏል። በደቡባዊ ጎንደር እንደዚሁም ማዕከላዊ ጎንደርን የሚያስተሳስሩ መንገዶች መዘጋታቸው፣ በርካታ ከባድ ተሽከርካሪዎች በየመንገዱ መቆማቸውን፣ ዜጎችም ለከፍተኛ እንግልት መዳረጋቸውን ከየአካባቢዎቹ ያገኘናቸው መረጃዎች ያሳያሉ። በሰሜን ሸዋም አንጾኪያ ገምዛ፣ በረኸትና ቀወታ አካባቢዎች የተኩስ ልውውጥ አሁንም እንዳለ ሲሆን በአንዳንድ ስፍራዎች ደግሞ ውጥረት ይስተዋላል። በጎጃም ቀጠና አዊ ዞን ከቡሬ ተነስተው ወደ ሰከላ በማምራት ላይ የነበሩ የመንግስት ኃይሎች ይንቀሳቀሱበት የነበረ ተሽከርካሪ ላይ ቲሊሊ አቅራቢያ የተፈጸመ የደፈጣ ጥቃትም ውድመትን አስከትሏል። በክልሉ በየዕለቱ የመገናኛ ብዙኃን አጀንዳ መሆን ያልቻሉ፣ ዓለም አቀፍ ተቋማት የማይመለከቷቸው የንጹሐን ዜጎች ግድያዎችም እየተፈጸሙ ናቸው። ጥቃቱ በሰላማዊ ዜጎች ላይ ብቻ የቆመም አይደለም። የብልጽግናው አመራሮችም ተመሳሳይ ዕጣ ፈንታ እየገጠማቸው ነው። ትናንት በወልዲያ የደረሱት የቦምብ ፍንዳታዎችን በተመለከተም አመራሮቹ ላይ ያነጣጠሩ ስለመሆናቸው መዘገባችን ይታወሳል። ቢቢሲ ያነጋገራቸው የከተማ ነዋሪዎችን ፍንዳታው በተከታታይ አዘውትሩም እየደረሰ ያለ ነው፣ በየሳምንቱ ወይንም በየ5 ቀን አሊያም በየ4 ቀን ልዩነት ተመሳሳይ የቦምብ ጥቃቶች ይፈጸማሉ ሲሉ ተናግሯል። በዚህ ሳምንት ብቻ የመንግስት የስራ ኃላፊዎችና ተቋማት ላይ ኢላማ ያደረጉ በርካታ የቦምብ ጥቃቶች መፈጸማቸውን በመጥቀስ የቦምብ ጥቃቶቹን ተከትሎ በከተማዋ ከባድ መሳሪያን የታጠቁ ተሽከርካሪዎች ፓትሮል ሲያደርጉ እንደነበር የሚናገሩት ነዋሪዎቹም በጸጥታ ኃይሎችም የጅምላ እስራቶች እንደነበሩ አሳውቋል። እንዲህ ያለውን የክልሉን ጦርነት እንዲመሩ ወደ አማራ ክልል ከተላኩት ጀነራሎች መካከል አንዱ የሆኑት ብርጋዴር ጀነራል አዘዘው መኮንን እንደ ህዝብ እያዳከሙን ነው፣ ስለ ሀገር የሚቆረቆር ህዝብ ስለ ጎጡ እንዲያስብ ተደረገ፣ ሞት በቃን ሲሉ ተደምጧል።
እያዳከሙ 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 እዚህ ደረጃ ደርሰውናል። ዛሬ እርስ በርሱ ማይተማመን፣ ዛሬ ስለ ሀገር የሚጮህ ህዝብ፣ ስለ ሀገር መጀመሪያ መስዋዕት የሚከፍል ህዝብ ዛሬ ስለ አካባቢ የሚናገር ህዝብ አደረጉት። በአስተሳሰቡ ዝቅ አደረጉት።
ስለዚህ ለምን እንጋደላለን? ሌላ ተላለም እኮ አሁን ለምንድን ነው ሰው የሚገለው እዚህ ውስጥ? ለምን ራሱ በራሱ ይገላል? ሀይ እንበላቸው። ከዚህ አስተሳሰብ እንውጣ። የእኛ ችግር በዚህ አይፈታም። የእኛ ችግር በፍርሃት አይፈታም። ግልጽ በመውጣት በመናገር ነው። ከአሁን በኋላ ሞት ይብቃን። ከአሁን በኋላ ንብረት መውደም ይብቃን።
ይህን አስተያየት በተለይም የመካከለኛው የመከላከያ ሰራዊቱ አመራሮችም የሚጋሩት ጉዳይ ነው። እንዲያም ሆኖ ግድያውን ማን ያቁም መገዳደልን መርጦ ሰራዊቱን ላሰማራ አገዛዘዝ የሀገር መከላከያ ሰራዊቱን መጠቀሙ የሚያበቃው መቼ ነው የሚለውን ግን ጀነራሉ አላነሱም። ህወሓት የምክክር ኮሚሽኑን እንዲቀላቀል ለማድረግ የአሜሪካና የአውሮፓ ዲፕሎማቶች አማላጅ መላካቸው ተሰማ። የአሜሪካውን አምባሳደር ጨምሮ የተለያዩ የአውሮፓ ዲፕሎማቶችም ይህንኑ መልእክት ለትግራይ አመራሮች ማቅረባቸው ታውቋል። ከፍተኛ የቅቡልነት ቀውስ ውስጥና የዲፕሎማሲ ኪሳራ ላይ የሚገኘው የብልጽግናው መንግስት በሀገሪቱ ውስጥ በፈጠረው ጦርነት ምክንያት ከታጠቁ ኃይሎች ጋር አሁንም መፋለሙን ቀጥሏል። በሀገር ውስጥ ከአዲስ አበባ በስተቀር የተሟላ ቁጥጥር እንኳን እንደሌለው የሚነገርለት መንግስት በዲፕሎማሲው ዓለም የደረሰበት መገለልና የተጣሉበት ማዕቀቦችም አጋሮችን ፍለጋ እንዲንከራተት እያደረገው ስለመሆኑ ዲፕሎማቶች የሚያነሱት ጉዳይ ነው። ለሀገር ውስጥ የፕሮፓጋንዳ ስራና በውጭውም የዲፕሎማሲው ዓለም ለማታለል እያዋለው ነው የሚባልለት የምክክር ኮሚሽን የሚለውን ተቋምን የሚቀበልለት ሁነኛ በተቃዋሚ ደረጃ የሚገለጽ የፖለቲካ ተዋናይም ቸግሮታል። ይህንን ተከትሎም በትግራይ ክልል ለ2 ዓመታት ባደረገው ጦርነት የጦር ወንጀል በመፈጸም የሚከሰሰው አገዛዙም ተጠያቂነት እንዲሰፍን እየተጠየቀ ባለበት በዚህ ወቅት የትግራይ አመራሮችና ህወሓት ኮሚሽኑን እንዲቀላቀሉ አድርጉልኝ በማለት አማላጅ መላኩ ሰምቷል። በ6 ዓመታት የስልጣን ዘመኑ የትግራይ ክልልን ከ8 ወራት በስተቀር ያላስተዳድረው ብልጽግናም የህወሓትን መሪዎች በምክክር ኮሚሽን ውስጥ እንዲገቡለት አጥብቆ ይፈልጋል የሚሉት ምንጮች የአሜሪካና የአውሮፓ ህብረት ዲፕሎማቶችን ይህንን የማግባባት ስራ እየሰሩ ነው ብሏል። ኢትዮ ፎረም ከአሜሪካ ኤምባሲ ያገኘው መረጃ እንደሚያመላክተው ትግራይ ይህንን ኮሚሽን መቀላቀል እንደሚጠቅማት አምባሳደር ማሲንጋም ለትግራይ ክልል ምክትል ፕሬዚዳንት ሌትናንት ጀነራል ጻድቃን ገብረትንሳኤ ነግረዋቸዋል። በተመሳሳይ የአውሮፓ ህብረትና አንዳንድ የአውሮፓ አምባሳደሮችም ይህንኑ ጥያቄ ለህወሓት አመራሮች ማቅረባቸው የተሰማ ሲሆን የምክክር ኮሚሽኑ ላይ የራሳችሁን አቋም አቅርባችሁ ተወያዩ የሚል ሀሳብ እንደነገሯቸውም ሰምተናል። ይሁን እንጂ የትግራይ ክልል ጊዜያዊ መንግስትም ሆነ ህወሓት የምክክር ኮሚሽኑን በተመለከተ ያላቸውን አቋም ይፋ ሲያደርጉ አልተስተዋሉም። የሁሉም የክልል ርዕሳነ መስተዳድሮች በተገኙበትና ባሳለፍነው ቅዳሜ ጠቅላይ ሚኒስትሩ ከእርሳቸው ስልጣን በስተቀር በሌሎች ጉዳዮች ላይ መወያየት እንደሚቻል በተናገሩበት መድረክ ላይ የትግራይ ጊዜያዊ መንግስት ፕሬዝደንት ጌታቸው ረዳ እንደ ሌሎች የክልል ፕሬዝደንቶች ተገኝተው ነበር። ይሁን እንጂ ይህንን ብልጽግና ሰራሽ ኮሚሽን ህወሓትም ሆነ ጊዜያዊ መንግስቱ የሚቀላቀሉት ስለመሆኑ አቶ ጌታቸው ሲናገሩ አልተደመጠም። ጠቅላይ ሚኒስትሩ ግን እርሳቸው ህወሓትን መልሰው እንዲመዘገብ የሚያደርግ ህግ እያወጣው ህወሓት ግን ኮሚሽኑን አልቀላቀልም ማለቱ ተገቢ አይደለም የሚል መከራከሪያ ሀሳብ ይዘው የምዕራቡን ዓለም ዲፕሎማቶችን ምልጃ ልከዋል ተብሏል። ከ3 ዓመት በፊት ዱቄት አድርጌ በትኛቸዋለሁ፣ መቀሌም ተመልሶ አይገባም ሲሉት የነበረው ህወሓት አሁን ደግሞ ኮሚሽኑን ካልተቀላቀለኝ ማለታቸውን ምንጮቹ አስገራሚ ሲሉ ነግረውናል።
TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም።
መንግስት ላለፉት 10 ወራት የአማራ ተወላጆችን ያለ ፍርድ እንዲያስር ያስቻለው የአስቸኳይ ጊዜ አዋጅ ተጠናቋል። ይህ የአማራ ተወላጆች በሚኖሩበት የሀገሪቱ ቦታዎች ሁሉ ሲተገበር የቆየ አዋጅ መጠናቀቁን ተከትሎም መንግስታዊ የሰብአዊ መብቶች ኮሚሽን በእስር ላይ የቆዩ ሰዎች ሊለቀቁ ይገባል ብሏል። ኮሚሽኑ ታፍነውና ታግተው በመንግስት የጸጥታ ኃይሎች ከተወሰዱ በኋላ የደረሱበት ቦታ የማይታወቅ ሰዎች መኖራቸውንም ገልጿል። የአዋጁን ዘመን ማብቃት አስመልክቶ ይፋ ባደረገው መግለጫ በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበራዊ አገልግሎቶች ወደ ነበሩበት እንዲመለሱም ጥሪ አቅርቧል። ካለፈው ዓመት ሐምሌ ወር መጨረሻ ጀምሮ ተግባራዊ ሲደረግ የቆየው የአስቸኳይ ጊዜ አዋጅ አፈጻጸምን በተመለከተም ክትትልና ምርመራ ሲያደርግ መቆየቱን ያስታወሰው ኮሚሽኑም ተአማኒ ክስ ያልቀረበባቸው ታሳሪዎች እንደዚሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉም ከእስር ይለቀቁ ብሏል። ለአዋጁ የተቀመጠው የጊዜ ገደብ በማብቃቱ ወደ መደበኛ የህግ አተገባበር ሂደት መመለስ እንደሚገባ ዛሬ በሰጠው መግለጫ ያሳሰበ ሲሆን፣ ከዚህ በተጨማሪም አዋጁን መሰረት በማድረግ በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ማህበራዊ አገልግሎቶች ኢንተርኔትን ጨምሮ ወደ ነበሩበት እንዲመለሱ ጥሪ አቅርቧል። የብልጽግናው መንግስት የአስቸኳይ ጊዜ አዋጁ መጠናቀቅን ተከትሎ በየቦታው ያጎራቸውን በርካታ ሰዎችን ዛሬ ከፊሎቹን ወደ ፍርድ ቤት ሲያመላልስ መዋሉም ተሰምቷል። በመከላከያ ሰራዊቱ ለቆ መውጣት ላይ መከፋፈል ተፈጠረም። በወታደሮች ውስጥ ውጥረት መስፈኑም ተሰምቷል። ሶማሊያ የኢትዮጵያ በሺዎች የሚቆጠሩ ወታደሮች ሀገሬን ሙሉ በሙሉ ለቀው በወራት ውስጥ ይወጣሉ ያለችው ከቀናት በፊት ነበር። ነገር ግን የሶማሊያ ፌዴራል መንግስት አካል የሆኑት ጁባላንድ አስተዳደርና ደቡብ ምዕራብ ግዛት የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ እንደማይፈልጉ አሳውቋል። የኢትዮጵያ ጦር ከሶማሊያ ለቆ መውጣት የተወሳሰበው የሶማሊያ ጸጥታ ሁኔታን ያባብሰዋል፣ አልሻባብንም የባሰ እንዲያንሰራራ ያደርገዋል በሚል ነው ግዛቶቹ ተቃውሟቸውን የገለጹት። የጁባላንድ ምክትል ፕሬዚደንት እንደሚናገሩት ከሆነም የሶማሊያው ፕሬዝደንት ብሔራዊ የደህንነት አማካሪ ሁሴን ሼክ አሊ የኢትዮጵያ ወታደሮች በቀጣዩ ታህሳስ ወር ለቀው እንደሚወጡ መናገራቸው በሀገሪቱ በሰፈሩ የኢትዮጵያ ወታደሮች ዘንድ ውጥረት ፈጥሯል። የውጥረቱ መንስኤ ደግሞ መጻኢ ተልዕኳቸው በይፋ አለማወቃቸው መሆኑን አብራርቷል። ይህ ሁኔታ የሚጠቅመው አልሻባብ ነው ሲሉ የገለጹት ምክትል ፕሬዝደንቱም በአጠቃላይ ሁኔታው አስቸጋሪ ነው ሲሉ ተናግሯል። በሀገሪቱ በሚገኙ ባለድርሻ አካላት ዘንድ ስምምነት ሊፈጠርበት የማይችል ነው የሚሉት ምክትል ፕሬዝደንቱም በሶማሊያ የሰፈረው ሰላም አስከባሪ ኃይል ከሀገሪቱ ለቆ የሚወጣ ከሆነም ውይይት አስቀድሞ ሊደረግበት ይገባል፣ ማንም በተናጥል ውሳኔ ሊያሳልፍ አይችልም ሲሉም ነው ያሳውቁት። ሌላኛው ግዛት ደቡብ ምዕራብ የኢትዮጵያ ጦር ከሶማሊያ ለቆ ይወጣል መባሉን ሙሉ በሙሉ እቃወማለሁ ብሏል። የኢትዮጵያ የመከላከያ ሰራዊት ባለፉት 2 አስርት ዓመታት በደቡብ ምዕራብ የሶማሊያ ግዛት ሰላምና ጸጥታ እንዲሰፍን ትልቅ አስተዋጽኦ በማበርከት ላይ ይገኛል በማለትም ነው የገለጸው። የሶማሊያው መንግስት ግን በእነዚህ ግዛቶች ሀሳብ አይስማማም። የብልጽግናው መንግስት ከሶማሌላንድ ጋር የፈረመው የወደብ ስምምነትን ምክንያት በማድረግ ጠላትም ወዳጅም ሆኖ መቀጠል አይቻልም፣ የኢትዮጵያ ጦርን በሌላ ሀገር ጦር እንተኳለን ይላል። ሶማሊያ ከቀጣዩ ዓመት በኋላ በሶማሊያ በሚሰፍረው ጦር ውስጥ የኢትዮጵያ ወታደሮች እንደማይኖሩና ከሌሎች የሰላም አስከባሪ ኃይል ከሚያበረክቱ ሀገራት ማለትም ከጅቡቲ፣ ኬንያ፣ ኡጋንዳና ቡሩንዲ የተውጣጡ ወታደሮቹን እንደምታሰፍር አሳውቃለች። የኦሮሚያ ክልል መንግስት ወደ ክልሉ በሚገቡና ክልሉን አቋርጠው በሚሄዱ ተሽከርካሪዎች ላይ የኮቴ ክፍያ ጣለም። ዋነኛ ምክንያት ያለው ደግሞ ለክልሉ ልዩ ኃይል በሚል ነው። ክልሉ ለስራና እንቅስቃሴ ፈተና ሆኗል ሲሉም ሹፌሮቹ እያማረሩ ናቸው። በኦሮሚያ ክልል የሚንቀሳቀሱ የከባድ ተሽከርካሪዎች ሹፌሮች በየ10 ኪሎ ሜትሩ ገንዘብ ካልከፈላችሁ አታልፉም የሚሉ በመበራከታቸው ምክንያት መስራት ፈተና ሆኖብናል ይላሉ። ከድሬዳዋ እስከ አዲስ አበባ ባለው መንገድ እስከ 8000 ብር በየኬላው የኮቴ እየተባሉ በግዳጅ እንደሚከፍሉ የሚናገሩት አሽከርካሪዎቹም ከመቂ ወደ አዲስ አበባ አሸዋ ጭኖ ለማለፍ መቂ ዓለም ጤና፣ ቆቃ፣ ሞጆ፣ ብዮና ደንብካ በተባሉ 6 ስፍራዎች ላይ በአጠቃላይ 6000 ብር ለመክፈል መገደዳቸውን ገልጿል። ከዚህ በተጨማሪም ለኦሮሚያ ልዩ ኃይልና ሚሊሻ እየተባለም ከ500 እስከ 800 ብር በየአካባቢው ገመድ ተዘርግቶ የከፈልንበት ደረሰኝ አለም በማለት ለማለፍ የሚሞክር አሽከርካሪም በታጣቂ ግለሰቦች የተሽከርካሪው ጎማ በጥይት ተመቶ ለተጨማሪ እንግልት መዳረጉንም የዓይን እማኞች አክሏል። የብልጽግናው መንግስት የሁሉንም ክልል ልዩ ኃይሎችን አፍርሻለሁ እያለ ቢናገርም በኦሮሚያ ግን ከተሽከርካሪዎች ላይ በየቀኑ ለልዩ ኃይሉ እየተባለ በ10 ሺዎች የሚቆጠር ገንዘብ ሲሰበሰብ እየዋለ መሆኑን የሪፖርተር ዘገባ ያሳያል። በኦሮምኛ ቋንቋ የሚያነጋግራቸውን አሽከርካሪ ያለደረሰኝ 300ና 500 ብር እያስከፈሉ ሲያሳልፉ መመልከት ችያለሁ ይላል አንድ አሽከርካሪ። ከድሬዳዋ እስከ አዲስ አበባ ለኮቴ ቢያንስ እስከ 8000 ብር እንደሚያወጣ በማከል የክልሉ መንግስት ይህንን የኮቴና የኬላ ክፍያ የሚቀበለው በደረሰኝ ሲሆን ደረሰኙ ህጋዊ ነው ወይ ብሎ መጠየቅም ለተጨማሪ ቅጣት እንደሚዳርግ ሾፌሮች ይናገራሉ። ሾፌሮቹ ይህ የኮቴና የኬላ ክፍያ መከፈል የጀመረው ካለፉት 4 ወራት ወዲህ ሲሆን የኮቴና የሚሊሻ በማለት በየ10 ኪሎ ሜትሩ ከ1000 እስከ 2000 ብር እንደሚያስከፍሏቸውም ይገልጻሉ። ከአዲስ አበባ ተነስቶ ዱከም መግቢያ ላይ በ800 ብር የሚጀምረው ክፍያው ቢሾፍቱ መውጫ አንድ ላይ 1000 ብር፣ ከሞጆ አቅራቢያ በተመሳሳይ 1000 ብር፣ ሞጆ ሲደርስ 2000 ብር፣ አዳማ 1000 ብር፣ አሰበ ተፈሪ ወይም ጭሮ መግቢያ ላይ 800 ብር፣ ቦሮዳ 600 ብር፣ ሂርና አደት የተባሉ ኬላዎች ላይ 800 ብር፣ ካራሚሌና ደንገጎ በተመሳሳይ 800 ብር፣ እንደዚሁም ድሬዳዋ መውጫ ላይ 800 ብር በየተራ እየከፈለ መድረሱን ይናገራል አንድ ሹፌር። አሽከርካሪዎች እንደሚሉት በእነዚህ ቦታዎች በደረሰኝ ብቻ የሚከፈልባቸው ቦታ ሲሆኑም በተጨማሪም ለሚሊሻና ለልዩ ኃይል በማለት ክፍያ በሌሎች ስፍራዎች ላይ ይፈጽማሉ። በኦሮሚያ ክልል መስራት አስቸጋሪ የሆነ በመምጣቱ አብዛኞቹ አሽከርካሪዎች ወደ ትግራይና ወደ አማራ ክልሎች መሄድ መምረጣቸውን የተናገረው አንድ ሌላ አሽከርካሪም በእነዚህ አካባቢዎች አንድ ቦታ ላይ 800 ብር ከተከፈለ ደረሰኙን በማሳየት ብዙ ቦታዎችን ማለፍ ይቻላል ሲል አስረድቷል። ከዚህ በተጨማሪም ለኦሮሚያ ወጣቶች ማህበር የስፖርት ቡድን እየተባለም 250 ብር እንደሚከፍሉ ተሰምቷል። የአሽከርካሪዎቹ ቅሬታ መነሻ በማድረግ ጥያቄ የቀረበለት የኦሮሚያ ክልል ትራንስፖርት ኤጀንሲ ግን ጉዳዩን የሰማሁት በቅርቡ ነው በማለት መልሷል። ፕሬዚደንት ባይደን ኢትዮጵያውያንን ጨምሮ በርካታ አፍሪካውያን ወደ አሜሪካ በሚሸጋገሩበት የሜክሲኮ ድንበር ላይ ገቢራዊ የሚሆን የክልከላ ሕግ አወጡ። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ግን ሕጉ የስደተኞችን መሰረታዊ መብት ይጥሳል ሲል ተቃውሟል። የአሜሪካው ፕሬዚደንት ጆ ባይደን በሜክሲኮ በኩል ወደ ሀገሪቱ የሚገቡ ስደተኞችን ለመቆጣጠር ሲባል የሀገሪቱን የፍልሰተኞችን ሕግ ማጥበቃቸው ተሰምቷል። ይህ የጆ ባይደን ውሳኔ ባለስልጣናት በሜክሲኮ በኩል ድንበር አቋርጠው የገቡ ጥገኝነት ጠያቂዎችን በቀጥታ በኃይል ወይም በግዳጅ እንዲመልሷቸው ስልጣን የሚሰጥ ነው። ጉዳያቸው የሚመዘግቡ ሰዎች ዕለታዊ ኮታ ከተሟላ የተቀሩት ከአሜሪካ በኃይል እንዲወጡ ያደርጋሉ። ከዚህ ባለፈም ለአሜሪካ ብሔራዊ ጥቅም አስፈላጊ ሆኖ ከተገኘም የውጭ ዜጋ ወደ ሀገር እንዳይገባ የሚያደርግ ትዕዛዝ ፕሬዝደንቱ አስተላልፈዋል ተብሏል። ኢትዮጵያንን ጨምሮ በርካታ አፍሪካውያን ወደ አሜሪካ ለመግባት በሚመርጡት የሜክሲኮ ድንበር ላይ አሜሪካ የፍልሰተኞችን ፍሰት ለመግታት ድንበር ከማጠር ጀምሮ በርካታ እርምጃዎችን ስትወስድም ቆይታለች። ይህ የአሁኑ የፕሬዝደንት ባይደን ውሳኔ ስደተኞች የጥገኝነት ጥያቄያቸውን ለሚመለከታቸው የስደተኞች ጉዳይ መስሪያ ቤት ቀርቦ ሳይታይ በቀጥታ እንዲባረሩ የሚያደርግ ነው ተብሏል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ግን ሕጉ የስደተኞችን መሰረታዊ መብቶችን ይጥሳል ሲል ተቃውሟል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። መልካም ቆይታ ይሆንላችሁም።